ኢትዮጵያ በፈረንጆቹ 2030 አዲስ የሚወለዱና እድሜያቸው ከ5 ዓመት በታች የሆኑ ህጻናት ሞትን አሁን ካለበት ከእጥፍ በላይ መቀነስ ከያዘቻቸው የሚሊኒየም የልማት ግቦች መካከል አንዱ ነው። አሁን ላይ ከ1000 በህይወት ከሚወለዱ ህጻናት 27ቱ የሚሞቱባት ኢትዮጵያ ከ5 ዓመታት በኋላ ይህንን ቁጥር ወደ 12 ለማውረድ ነው እቅዷ። ሪፖርተራችን ዳግማዊት ደረጀ በተከታዩ ዝርዝር ጥንቅሯ ኢትዮጵያ ምን ያህል ለዚህ እቅዷ ስኬት የቀረበች ናት የሚለውን ፈትሻለች። እንመልከተው።
ከአውሮፓውያኑ 1980ዎቹ ጀምሮ እስካሁን በዓለማችን ላይ ያለው የወሊድ ምጣኔ በ2012 ዓ.ም. ከነበረው ውጪ ለውጥ አልታየበትም ይላል የተባበሩት መንግስታት ድርጅት መረጃ። የድርጅቱ የኢኮኖሚና ማህበራዊ ጉዳዮች ክፍል የዘንድሮ ሪፖርት እንደሚጠቁመው በዓለማችን በየዓመቱ 132 ሚሊየን ልጆች የሚወለዱ ሲሆን ይህ ቁጥር በ2012 የፈረንጆቹ ዓመት ብቻ ወደ 146 ሚሊየን አድጎ ነበር። ከዚህ የወሊድ ምጣኔ ውስጥ ታዲያ በየዓመቱ ከ3.5 ሚሊየን የሚበልጡ ህጻናት ከ5 ዓመታቸው በፊት ህይወታቸው እንደሚያልፍ ነው የተባበሩት መንግስታት የህጻናት መርጃ ድርጅት መረጃዎች የሚጠቁሙት። በኢትዮጵያም አዲስ የሚወለዱና እድሜያቸው ከ5 ዓመት በታች የሆኑ ህጻናት የሞት ምጣኔ በህይወት ከሚወለዱ 1000 ህጻናት ውስጥ የ27ቱ ህይወት በጨቅላ እድሜያቸው እንደሚያልፍ ነው መረጃዎቹ የሚጠቁሙት። ይህን የህጻናት ሞት ቁጥር ወደ 12 መቀነስ ደግሞ ሀገሪቱ በፈረንጆቹ 2030 ለማሳካት ከያዘቻቸው የሚሊኒየም የልማት ግቦች አንዱ ነው። የአውሮፓ ዩኒየን የጨቅላ ህጻናት ሶሳይቲ ፕሬዝዳንትና የህጻናትና ጨቅላ ህጻናት ጤና ስፔሻሊስት ፕሮፌሰር የሆኑት ኮራዶ ሞሬቲ በቅርቡ በኢትዮጵያ ነበሩ። በኢትዮጵያ በነበራቸው ቆይታም በጨቅላ ህጻናት ሞት መቀነስ ዙሪያ አተኩሮ በተዘጋጀ አንድ መድረክ ላይ አግኝተን አነጋግረናቸው ነበር። በአንዳንድ የጤና ተቋማት እየተዘዋወሩ የጨቅላ ህጻናት ሕክምና ሰጪ ተቋማትን የመጎብኘት እድል እንደነበራቸው የነገሩን ባለሙያው የጨቅላ ህጻናትን ለመንከባከብና ለማከም የሚረዱ መሳሪያዎች እጥረት መኖሩን ታዝቤያለሁ ብለዋል።
I have seen several hospitals here in Ethiopia, and I see that all the technical equipment is to rebuild, because today to assist a baby at birth, it requires a lot of technology.
በኢትዮጵያ የተለያዩ ሆስፒታሎች ተዘዋውሬ ተመልክቻለሁ። ነገር ግን ጨቅላ ሕጻናትን ለማከም የሕክምና መሳሪያዎቹ መደራጀት አለባቸው። ምክንያቱም አሁን ላይ ጨቅላ ሕጻናቱ ከተወለዱ ጊዜ ጀምሮ ለመንከባከብ የተለያዩ ቴክኖሎጂዎችን ይጠይቃል።
I could appreciate how the Ethiopian doctors are good, and I really wish to improve.
የተለያዩ ዘመናዊ የጨቅላ ሕጻናት ሕክምና መሳሪያዎች በጣም አስፈላጊ በመሆናቸው ሊሟሉ ይገባል።
But clearly this means also to have the way to do this. And so this means to have many different equipments, absolutely important immediately after birth.
ፕሮፌሰር ኮራዶ አክለውም በተዘዋወሩባቸው የሕክምና ተቋማት ያሉ የጤና ባለሙያዎችን አድንቀው ነገር ግን ኢትዮጵያ የያዘችውን የህጻናት ሞት የመቀነስ እቅድ ለማሳካት ለህጻናት ጤና ተቋማቱና ለባለሙያዎቹ የሕክምና ቁሳቁስ ሊሟሉላቸው እንደሚገባ መክረዋል። በዚሁ መድረክ ላይ አግኝተን ያነጋገርናቸው ሌላው በቅዱስ ጳውሎስ ሆስፒታል የህጻናትና የጨቅላ ህጻናት ሐኪም የሆኑት ዶክተር ገስጥ መታፈሪያ በኢትዮጵያ በየዓመቱ ከሚወለዱ 1000 ህጻናት 27 የሚሆኑት በጨቅላ እድሜያቸው ህይወታቸው እንደሚያልፍ ጥናቶችን ጠቅሰው ነግረውናል። ለጨቅላ ህጻናቱ ሞት በዋነኝነት የሚጠቀሰው ያለ ጊዜያቸው መወለድ መሆኑንም አክለዋል።
ከ1000 በህይወት ከሚወለዱት ውስጥ 27 ልጆች ይሞታሉ። ከዛ ውስጥ አብዛኛውን ለመሞት ምክንያት የሚሆኑት በቁጥር አንድ ሆኖ የሚጠራው እንግዲህ ያለጊዜያቸው የተወለዱ ጨቅላ ህጻናት አብዛኛውን ይይዛሉ። ከዛ ቀጥሎ የሚታፈኑ ሲወለዱ የመታፈን ችግር የሚያጋጥማቸው ልጆች በሁለተኛ ደረጃ ይይዛል። የሶስተኛ ደረጃ ላይ ደግሞ የሚይዘው ከኢንፌክሽን ጋር ተያይዞ የሚመጣ ዋና ዋና ከምንላቸው የጨቅላ ህጻናት ገዳይ ከሚባሉት የሞት ምክንያቶች እነኚህ ሶስቱ ነገሮች ናቸው።
ኢትዮጵያ በፈረንጆቹ 2030 በተወለዱ ከአንድ ወር ባነሰ እድሜያቸው ህይወታቸው የሚያልፍ የጨቅላ ህጻናት ሞት ከሚወለዱ 1000 ህጻናት የሞት ምጣኔውን 12 ለማድረስ አልማ እየሰራች መሆኑ የሚታወቅ ሲሆን ዶክተር ገስጥ ግን ይህንን ለማሳካት ሩቅ ነን ይላሉ።
ላለፉት አመታት ከ20 እስከ 30 ዓመት ባለ ጊዜ ያለውን ለውጥ ብናይ ከፍተኛ የሆነ ስራ ተሰርቷል። የጨቅላ ህጻናት እንክብካቤን ለመጨመር በሀገር ደረጃ የተለያዩ አካባቢዎች ላይ የጨቅላ ህጻናት የማሞቂያ ክፍል ተብሎ የሚጠራው እሱን ለመክፈት ተሞክሯል። ግን ሆኖም በበቂ ሁኔታ ነው ወይ ስራው እየተሰራ ነው የሚለውን ነገር ለመናገር ትንሽ ያስቸግራል። ምክንያቱም በጣም ብዙ የሚቀሩ ነገሮች አሉ፣ መስተካከል ያለባቸው ብዙ ነገሮች አሉ። አንዳንድ ስታንዳርዶችን ማጽደቅ መቻል ሊኖርብን ይችላል። ግብአቶችን ማሟላት ሊኖርብን ይችላል።
ክፍሉ ብቻ ሳይሆን ክፍሉ ውስጥ ያለው የሚሰሩትን የሰው ኃይልም ማጠናከር ይኖርብናል። በዛ ላይ ደግሞ ለምንሰጠው እንክብካቤ የሚያስፈልጉ ግብአቶችም በበቂና ባልተቆራረጠ መልኩ መሟላት ይኖርባቸዋል። Sustainable Developmental Goal የምንላቸውን እሱን ለማሟላት ያው እሱ የሚባለው እንግዲህ በ2030 የጨቅላ ህጻናት ሞት ማንኛውም ሀገር ቢያንስ ከ12 በታች በ1,000 ከሚወለዱ በህይወት ከሚወለዱ ልጆች ነው። ያኛውን ለመድረስ እኛ በጣም ሩቅ ነን። ምናልባት ይሄን ነገር እንግዲህ ተግባራዊ ለማድረግ ያው የተለያዩ በየደረጃ ያሉ ተግዳሮቶች አሉ። እነሱ መስተካከል ይኖርባቸዋል።
የጨቅላ ህጻናትን ሞት ለመቀነስ እናቶች ከመጀመሪያው የእርግዝና ጊዜያቸው ጀምሮ አስፈላጊውን የሕክምና ክትትል ሊያደርጉ እንደሚገባ የተገለጸ ሲሆን፣ ይህም ጤናማ ህጻን እንዲወለድ ከፍተኛ አስተዋጽኦ እንዳለው ይነገራል። በተለይም በወሊድ ጊዜ የመታፈን ችግር እንዳይፈጠር ቅድመ ወሊድ ክትትል ከፍተኛ አበርክቶ እንዳለው ተገልጿል። የጨቅላ ህጻናትን ሞት መቀነስ ከፍተኛ ትኩረት የሚሻ ጉዳይ መሆኑ የተገለጸ ሲሆን፣ ለዚህም ማህበረሰብ አቀፍ የጤና አገልግሎት ከቅድመ እርግዝና ጀምሮ የእናቶችና የጨቅላ ህጻናትን የጤና አገልግሎት ማጠናከር፣ በየደረጃው ለሚሰጡ አገልግሎት የጥራት ደረጃ ማስቀመጥ እንዲሁም የግብዓት አቅርቦትና መሰረተ ልማት ጋር የተገናኙ ችግሮችን መፍታት ትኩረት ሊሰጥባቸው እንደሚገባ ባለሙያዎቹ ጠቁመዋል። ማህበረሰቡም በበኩሉ እናቶች ከመጀመሪያው የእርግዝና ጊዜያቸው ጀምሮ ተገቢውን የሕክምና ክትትል እንዲያደርጉ የበኩሉን ሊወጣ እንደሚገባ ነው ባለሙያዎቹ የመከሩት።
ጠቅላይ ሚኒስትር አብይ አህመድ በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ከፍተኛ አማካሪ ከሆኑት ማሳድ ብሎስ ጋር ተገናኝተው ኢትዮጵያ ከጎረቤቶቿ ጋር ባላት ግንኙነትና ቀጠናዊ ሰላምና መረጋጋትን በማስፈን ዙሪያ ያላት ሚና ተወያይተዋል። ውይይቱን በተመለከተ ሁለቱም ባለስልጣናት በየድረገጻቸው መልእክት ያስተላለፉ ሲሆን ጠቅላይ ሚኒስትር አብይ በመልእክታቸው ሰፊ አድማስ ባላቸው ጉዳዮች ላይ ተወያይተናል ብለዋል። በአሜሪካ የውጭ ጉዳይ መስሪያ ቤት የአፍሪካ ከፍተኛ አማካሪ ማሳድ ብሎስ በበኩላቸው ውይይቱ በአሜሪካና በኢትዮጵያ መካከል የጋራ ብልጽግናን የሚያሳድጉ የንግድ ዕድሎችንም ያካተተ እንደነበር ተናግረዋል። አማካሪው ጨምረውም በኢትዮጵያና በአሜሪካ መካከል ያለውን ዘላቂ አጋርነት በማረጋገጥ ዙሪያ መክረናል። ኢትዮጵያ ከጎረቤቶቿ ጋር ያለው ግንኙነት አስፈላጊነትና የፕሬዝዳንት ትራምፕ ቅድሚያ የሆነውን የሰላምና የቀጠናውን መረጋጋት በማስፈን ረገድ ያላትን ሚና አጽንኦት ሰጥተንበታል ብለዋል። በተጨማሪ ማሳድ ብሎስ በአዲስ አበባ በነበራቸው ቆይታ ከአፍሪካ ሕብረት ኮሚሽን ሊቀመንበር መሐሙድ አሊ ዩሱፍ ጋር የተወያዩ ሲሆን በዚህም የበለጸገችና የተረጋጋች አፍሪካን እውን ለማድረግ አሜሪካ ያላትን አጋርነት ለማስቀጠል ቁርጠኛ መሆኗንም አረጋግጠዋል ተብሏል። ውይይቱን አስመልክቶ ህብረቱ ባወጣው መግለጫ ከአማካሪው ጋር ተደርገው የነበረው ንግግር ትርጉም ያለውና በፕሬዝዳንት ትራምፕ ዘመን የአሜሪካ አጋርነትን ተጠናክሮ የሚቀጥልበት መሆኑን የሚያሳይ ነው ያለ ሲሆን ስብሰባው በሰላምና ጸጥታ፣ በኢንቨስትመንት፣ በንግድና በሌሎችም ጉዳዮች ላይ ያተኮረ መሆኑን አንስቷል። በቢሾፍቱ ለሚገነባው ዓለም አቀፍ አውሮፕላን ማረፊያ የሚውል ገንዘብ ለማበደር በርካታ ዓለም አቀፍ ባንኮች ፍላጎት እያሳዩ መሆኑ ተነግሯል። የሲቢኢ ኢንቨስትመንት ባንክ ዋና ስራ አስፈጻሚው ዘመዴነህ ንጋቱ የአፍሪካ ልማት ባንክ ለፕሮጀክቱ የፋይናንስ አስተባባሪነት መመረጡን በመጥቀስ ሌሎች የአውሮፓ፣ የአሜሪካ፣ የኢሲያና የመካከለኛው ምስራቅ አገራት ባንኮችም የገንዘብ ድጋፍ ለማድረግ ከፍተኛ ፍላጎት እያሳዩ መሆኑን በኤክስ ገጻቸው ላይ አጋርተዋል። ለዚህ ግንባታ የሚያስፈልገው የ10 ቢሊዮን ዶላር ፋይናንስ ለማቅረብ በባንኮች በኩል እየታየ ያለው ፍላጎት ያልተለመደ መሆኑን ያነሱት ዋና ስራ አስፈጻሚው ለግንባታው የሚያስፈልገውን ገንዘብ ለማሰባሰብ የሚያስችል መድረክ በአዲስ አበባ መካሄዱንና የአየር መንገዱ ግንባታ ሙሉ በሙሉ ሲጠናቀቅ በዓለም ካሉ 10 ትላልቅ ኤርፖርቶች ተርታ የሚሰለፍ መሆኑንም አስፍረዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው በበኩላቸው የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ ግንባታን በመጪው ህዳር መጨረሻ ለመጀመር እቅድ መያዙን ተናግረዋል። ዋና ስራ አስፈጻሚው የቢሾፍቱ ዓለም አቀፍ አውሮፕላን ማረፊያ የኢትዮጵያን የአቪዬሽን ኢንዱስትሪ ወደ ላቀ ምዕራፍ ያሸጋግረዋል ያሉ ሲሆን ግንባታውን ለመጀመር የሚያስችሉ ዝግጅቶች በመጠናቀቅ ላይ መሆናቸውን እንዲሁም የግንባታውን የመጀመሪያ ደረጃ ስራ ለማከናወን የኮንትራክተሮች መረጣ እየተከናወነ መሆኑንም አንስተዋል። በተጨማሪም አየር መንገዱ ባለፈው አንድ ዓመት ተኩል ከቦይንግና ኤርባስ በርካታ አውሮፕላኖችን ማዘዙን አስታውሰው ከነዚህ መካከል እንደ አውሮፓውያኑ አቆጣጠር በ2026 አገልግሎት ላይ ይውላል ተብሎ የሚጠበቀው ቦይንግ 777-9 እንደሚገኝበት፣ አየር መንገዱም ከአንድ ዓመት ተኩል በኋላ የዚህን ሞዴል 20 አውሮፕላኖችን መረከብ እንደሚጀምር መናገራቸውን ኢዜአ ዘግቧል። ከመስከረም 5 ቀን 2018 ዓ.ም ጀምሮ በኦስትሪያ ቪየና እየተካሄደ በሚገኘው የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ 69ኛው ጠቅላላ መደበኛ ጉባኤ ላይ የተሳተፉት የኢኖቬሽንና ቴክኖሎጂ ሚኒስትሩ በለጠ ሞላ ኢትዮጵያ ሁሉን አቀፍ ለሆነ አገራዊ እድገት ያግዛት ዘንድ የኒውክሌር ሳይንስና ቴክኖሎጂን ለሰላማዊ ዓላማ ለመጠቀም ቁርጠኛ መሆኗን ገልጸዋል። ኢትዮጵያ ኒውክሌር ቴክኖሎጂን ለሰላማዊ አገልግሎት ለማዋል ለምታደርገው ጥረት የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ ድጋፉን እንዲያጠናክር ጥሪ ያቀረቡት ሚኒስትሩ፣ ጠቅላይ ሚኒስትር አብይ አህመድ በቅርቡ ይፋ ካደረጓቸው አዳዲስ ፕሮጀክቶች መካከል የኒውክሌር ኃይል ልማትና ለሰላማዊ ዓላማ መዋል አንዱ መሆኑን በንግግራቸው አንስተዋል። ኢትዮጵያ የኒውክሌር ሳይንስና ቴክኖሎጂን ለሰላማዊ ዓላማ ማለትም ለኃይል አቅርቦት፣ ለምርምር፣ ለጤና፣ ለግብርና፣ ለኢንዱስትሪና ለአካባቢ ጥበቃ መጠቀም ያስችላት ዘንድ እንደ አውሮፓውያኑ አቆጣጠር በ1957 ጀምሮ የዓለም አቀፍ አቶሚክ ኢነርጂ ኤጀንሲ አባል መሆኗም ይታወቃል። በሌላ በኩል የዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ከሲመንስ ሂልዜነርስ ኩባንያ በልገሳ ያገኘውን የጨረር ሕክምና መስጫ ማሽን ለጥቁር አንበሳ ስፔሻላይዝድ ሆስፒታል ድጋፍ እንደሚያደርግም አስታውቋል። የኤጀንሲ ዋና ዳይሬክተር ራፋኤል ማሪያኖ ግሪሲ በሐምሌ ወር በሆስፒታል ባደረጉት ጉብኝት የጨረር ሕክምና አገልግሎትን በአስቸኳይ ማስፋፋት እንደሚያስፈልግ መመልከታቸውን ተከትሎ የሚደረግ ድጋፍ መሆኑንም ኤጀንሲው አስታውቋል። ሕይወት አድን ቴክኖሎጂዎችን በአፋጣኝ ለሚያስፈልጋቸው የማህበረሰብ ክፍሎች ማዳረስ ያስፈልጋል የተባለ ሲሆን፣ እንደ አውሮፓውያኑ አቆጣጠር በ2045 በኢትዮጵያ 176 ሺህ አዳዲስ የካንሰር ህሙማንና 122 ሺህ ሞት ሊመዘገብ እንደሚችል የተነበየው ኤጀንሲው ድጋፉ ይህንን ጫና ለማቃለል እንደሚረዳ ነው የገለጸው። ተመልካቾቻችን፣ የምትመለከቱት የአዲስ ነገር የማለዳ የሀገር ውስጥ አጫጭር መረጃዎቻችን ነው። ቀጥለናል። የዘንድሮ 10ኛው የኢትዮጵያ ከተሞች ፎረም በአፋር ክልላዊ መንግስት ሰመራ ሎጊያ ከተማ እንደሚካሄድ የከተማና መሰረተ ልማት ሚኒስቴር አስታወቀ። የከተሞች እድገት ለኢትዮጵያ ልህቀት በሚል መሪ ቃል ከህዳር 6 እስከ 10 ቀን 2018 ዓ.ም በሚካሄደው ፎረም ከ150 እስከ 200 ከተሞች ይሳተፋሉ ተብሎ ይገመታል ያለው ሚኒስቴሩ፣ ከተሞች እስከ መስከረም 30 2018 ዓ.ም ድረስ ምዝገባ እንዲያካሂዱም ጥሪ አቅርበዋል። የኢትዮጵያ ከተሞች ፎረም እንዲካሄድ ሲታቀድ በከተሞች የልማት፣ የመልካም አስተዳደርና የከተማ ሕዝብ ተሳትፎና ንቅናቄ አጀንዳዎች ቀርበው ውይይት በማድረግና በችግሮች ዙሪያ የመፍትሄ አቅጣጫ ለማስቀመጥ መሆኑም ተገልጿል። በተጨማሪም ፎረሙ ከተሞች ያሏቸውን ልምድ የሚለዋወጡበት፣ ዓለም አቀፍ ደረጃውን የጠበቁ ጥናቶችና ምርምሮች ቀርበው የሚመከርበት፣ የከተሞች ውጤታማ ስራዎች በኤግዚቢሽን ቀርበው የሚጎበኙበት ሁኔታ መፍጠርን ትኩረት ያደረገ እንደሆነም ተመላክቷል። የኢትዮጵያ ከተሞች ፎረም በ2002 ዓ.ም በአዲስ አበባ ከተማ ለመጀመሪያ ጊዜ የኢትዮጵያ ከተሞች ቀን በሚል ስያሜ ተጀምሮ ላለፉት 9 ዙሮች በተለያዩ ከተሞች ሲካሄድም ቆይቷል። ባማኮን ሪል ስቴት በአዲስ አበባ ካሳንቺስ አካባቢ ያስገነባውን ጋላክሲ ፊኒሺንግ ሞል የተሰኘ ባለ 24 ወለል የመኖሪያና የንግድ አፓርትመንቶች ህንፃ በይፋ ስራ ማስጀመሩን አስታውቋል። በ6 ቢሊዮን ብር በጀት ተገንብቷል የተባለው ሞሉ የህንፃ ግንባታ ግብዓትና መሳሪያ መሸጫ ሱቆች ብቻ የሚገኙበት በመሆኑ በአይነቱ የተለየ እንደሚያደርገው የህንፃውን ስራ መጀመር አስመልክቶ ትናንት በተሰጠ ጋዜጣዊ መግለጫ ተነግሯል። ህንፃው የኤሌክትሪክ ዝርጋታ ቁሳቁሶችን፣ የመታጠቢያና የንጽህና መጠበቂያ ቁሶችን እንዲሁም አጠቃላይ የህንፃ ግንባታ ማጠናቀቂያ መሳሪያዎችን በአንድ ጣሪያ ስር የሚገኝበት ዘመናዊ ህንፃ ነውም ተብሏል። እንዲሁም የኪነ ህንፃ ባለሙያዎች፣ የህንፃ ሻጭና ገዢዎች፣ ዲዛይነሮች፣ የዘርፉ ባለሙያዎችና ተቋማት የሚሰባሰቡበት ማዕከል እንደሚሆንም ተነግሯል። ህንፃው የከተማዋን ልማትና እድገት የሚመጥኑ 400 ተሽከርካሪዎችን ማስተናገድ የሚችል የተሽከርካሪ ማቆሚያ፣ የስፖርት ማዘውተሪያ ስፍራ፣ የኤሌክትሪክ ተሽከርካሪ ቻርጅ ማድረጊያ እንዲሁም ሌሎች የዘመናዊ ህንፃ አስፈላጊ ግብዓት የተሟላለት ነውም ተብሏል።